እንቁዬ እንግዲህ አሁንም ድጋሜ ችግር ውስጥ ገብታለች ማለት ነው። ችግሩንም እንግዲህ አሁን ከዚህ በፊት ያደረሱባት ሰዎች ቴዲና አዜብ ናቸው ማለት ነው። እንግዲህ ቴዲ በፍጹም አሁን ድጋሜ እሷን መጉዳት አይፈልግም ነበር። ነገር ግን ደግሞ በእህቱ በማይመጣ መጣችበት። ስለዚህ አሁን ችግር ውስጥ ትገባለች አትገባም የሚለውን የምነግራችሁ ይሆናል። ሰላማችሁ ይብዛ የቻናሌ ተከታታዮች፣ የሀገሬ ልጆች የምወዳችሁ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ይመስገን። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለዚህ ቪዲዮ አዲስ ከሆናችሁ ወይም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ like እያደረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ እንቁ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንቁ ተከታታይ ድራማ ነው። በጣም ብዙ ነገር የምናይበት፣ ራሳችንን የምንጠይቅበት፣ በዙሪያችን ባሉ ሰዎች ምን ያክል እየተጎዳን እንደሆነ ምን ያክል እንዳልተጎዳን የምናረጋግጥበት፣ እውነት ይደረጋል አይደረግም ብለን የምናይበት ምርጥ ተከታታይ ድራማ ነው ማለት ነው። እንግዲህ እንቁ ያሰበችው በመልካምና በበጎ መንገድ ነው። ምክንያቱም እሷ ይህንን ልታደርግ ያተነሳሳት ወይም ያነሳሳት ነገር ምንድን ነው? የሰይፈ ትውስታ እንዲመለስና እሷ ነፃ መሆኗን ምንም ነገር በሱ ላይ ክፋትና ተንኮል ሸራ እንዳልሸረበች ለማረጋገጥ ነው እንጂ ሌላ ነገር ፈልጋ አይደለም። በተቃራኒው እህቱ ደግሞ አዜብ ማለት ነው አሁንም ያ ሁሉ ግፍና ሲቃይ ፈጽማበት በፍጹም ልትማርና ልትመለስ አልቻለችም። አሁንም ደግሞ የማትሄድበት ነገር የለም፣ የማታደርገው ነገር የለም። አሁንም ደግሞ ሌላ ሴራ እንትን ብላ ነበረ። ያንንም ሰይፈ ሊያምን አልቻለም። ባለፈው ሳምንት እንግዲህ ቴዲ እነ አዜብ ቤት ሄዶ የነገረው ነገር ውሸት እንደሆነ ያደረጉት የእውነት እንደሆነ እንዲነግረው አስገድደው ነበር በእህቱ ምክንያት። እሱም ሄዶ እንዳለችው ተናግሯል። ግን ሰይፈ አላመናቸውም። ስለዚህ ሰይፈ ስላላመናቸው ያው እንቁን እየተከታታይ ሰላይ ስለቀጠረች እያንዳንዱ የሚያደርጓትን እንቅስቃሴ ስለሚነግሯት አሁንም እንግዲህ እንቁ ያሰበችውን ሴራ እኔ አንድ ሀሳብ አለኝ ብሎ ነግሯት ነበረ ቴዲ። ቴዲ ሲነግራት ግን እሷ አንተ ሳትሆን እንቁ እንደሆነች አውቃለች። ይህንን ያወቀችበት ምክንያት እንግዲህ ያው ገንዘብ ካላችሁ ለጊዜው በዙሪያችሁ ብዙ ሰው አለ፣ ብዙ ወዳጅ አለ። ግን ገንዘብ ፍቅርን አይገዛም። ገንዘብ ቁሳዊ ነገርን ብቻ ነው ሊገዛና ሊገዛ የሚችለው። ገንዘብ እውነትን አይገዛም። ገንዘብ ምንም የቱንም ያክል ገንዘብ ቢከፈል እውነትን ሊያሸንፍ አይችልም። እውነት ሁል ጊዜ ስለሚያሸንፍ ማለት ነው። እሷ ግን በገንዘቧ ሁሉን ማድረግ ነገር ስለምትችል ሁሉን ነገር የሚሳካለት ይመስላታል። ለጊዜው ሊሳካ ይችላል፣ ግን ፈጽሞ መጨረሻው ስለማያምር አሁንም እንግዲህ በዛ ሴራ በእንቁ ሴራ ተስማምቻለሁ አለች። ግን ምንድን ነው ሀሳብሽ ብሎ ቢጠይቃት ቆይ እነግርሃለሁ ብላለች። እሱም ደግሞ ሰይፈ ሳይሆን እዛ ቦታ ሄዶ እንዲያቸው የምትፈልገው ኑሐሚን ነው። ኑሐሚን እንግዲህ እንቁን በጣም ነው የምትወዳት፣ በጣም ነው የምታሳዝነኝ ብላለች። ያው በእርግጥ ሰይፈን ስለወሰደችባት አሁን ልትቀየር ትችላለች፣ ግን እስካሁን በነበረ ቆይታ ጥሩ ነች እና እሷ ናት መታ የምታያት። ያን ካየች ስለማታምን ከሰይፈ ስለማትላቀቅ ሰይፈን ስለማትተወው ያንን እንግዲህ ልትጠቀምባት ማለት ነው እንቁን ኑሐሚንን። የኑሐሚን እህት እንግዲህ እንዳይጋቡ ብዙ ነገር ጥራ ነበረ በፊት። በእርግጥ አሁንም ቢሆን ኑሐሚንም ወደ እነ ሰይፈ እየመጣች ወይም ሰይፈን አፍቅሮ ሳይሆን የሆነ ነገር ፈልጋ እንደሆነ ሰይፈ ራሱ ተረድቷል ማለት ነው። ስለዚህ እንቁም አውቃለች ኑሐሚን ትክክል አፍቅረው ለትዳር ፈልገው እንዳልመጣች አውቃለች። በፊትም ያደረጉት ያንን ነው። በእርግጥ አሁን አንዳንዴ ለተንኮል ገብተን ወይም ደግሞ ተንኮል ይዘን ወደ አንድ ሰው ቀርበን በዛ ሰው ማንነት ወደ መልካምነት የምንቀየር ሰዎች አለን። ይህ እንዳለ ሆኖ ኑሐሚን ግን አሁን በቃ ብዙ ነገር ጥራለች፣ እየጣረች ነው። በቃ ሁሉ ነገር ለምን ተቆጣጠርክኝ፣ ለምን እንደዚህ ያደረከኝ ብላ ጭራሽ ሰይፈን መውቀስ ጀምራለች። እኔ እንኳን አንቺን ላስታውስ ራሴንም አላስታውስ ብሎ ነው መልስ የሰጣት። አሁን በአሁኑ ሰዓት የሚያስጨንቀው እሱ ምንም አለ ማንም አለ ምንም ተውስታው ተመልሶ የሆነውን ነገር ማወቅ ነው የሚፈልገው ከምንም እና ከማንም በላይ ማለት ነው። ስለዚህ ያንን ስለሚፈልግ በአሁኑ በዙሪያው ሺህ ሰው ቢሰበሰብ ለእሱ ግድ አይሰጠውም። ግን አዜብ ኑሐሚንን ለምን ልታጋባ እንደፈለገች እስካሁን ድረስ ያወቅነው በግልጽ የለም። እሷ እንደምትለው እንግዲህ እንቁን ላለማጋባት ወይ ደግሞ ከእንቁ ጋር አብሮ እንዳይሆኑ ማሰሪያ ይሆናል ብላ ነው ያሰበችው። ነገር ግን እንቁ አሁን በህግ እንኳን ብትሄድ የ80 ባሏ ነው። በህግ በቀበሌ በሁሉም ቦታ ወረቀታቸው አለ። ሄዳ ቤታቸው ቤት ሄዳ ራሱ ማስወጣት ትችላለች በአሁኑ ሰዓት ማለት ነው። ስለዚህ እንቁ መልካም ስለሆነች እንደሷ ክፋትን በክፋት መመለስ ስላልፈለገች እሱ አስታውሶ ማንነቷን ንጽህናዋን አውቆ እንዲቀበላት ስለምትፈልግና ለዛ ብቻ ነው ሁል ጊዜ ቀን ከሌሊት ዋጋ እየከፈለች ያለችው። በእርግጥ ይሄን ከቴዲ ጋር ድጋሚ መተኛቱን እናትየውም አልፈቀደችም ነበረ። ነገር ግን ያው ይሁን ካልሽ ብላ ነው የተስማማችው። ግን እዛ አብሬሽ እሄዳለሁ ብላለች። ነገር ግን እኔ አሁን የፈራሁት የሰጋሁትኝ አዜብ እንግዲህ የማትሄድበት የማትደርስበት ቦታ የለም። እናትየዋን ወይ አሳፍና ወይ አሳግታ ያንን ነገር አድርገው ሰይፍ አይቶ ሌላ ነገር ሌላ ችግር እንዳይፈጠር እሰጋለሁ ማለት ነው። እንግዲህ በእያንዳንዱ እንቅስቃሴ እንቁ ምን እንደምታደርግ፣ ከማን ጋር እንደምትገናኝ፣ ከምን ጋር እንደምትውል ስለሚነግሯት ሰላይ ስላላት እንግዲህ ብሯ እስኪያልቅ ድረስ ማለት ነው። ስለዚህ የአዜብ ክፋት በጣም ከፋ። ሰው በወንድሙ የወንድሜ ደስታ ካላስደሰተኝ የኔ መኖር ትርጉሙ ምንድን ነው? ድሃም ትሁን ሀብታምም ትሁን ለእሱ ትመቸው፣ እሱን ታስደስተው እንጂ የእኔ ያን ያክል ክፋት እንደዚህ ያለ ብዬ አላምንም። የምር ማለት ነው። በጣም ነው የሚያስጠላው። እንደዚህ እንደ አዜብ አይነት እህት አይስጣችሁ፣ አይስጠን። እንዴ እነሱ ተደስተው ከተኖሩ፣ ሰው እኮ ተደስቶ ከኖሩ ገንዘብ ቢኖር ምን ትርጉም አለው? ሀብታም ሆናችሁ ደስታ ከሌላችሁ ምን ዋጋ አለው? ሰው እኮ ነፃነት፣ ሰላም፣ ፍቅር፣ ደስታ፣ መተሳሰብ ሲኖር ብቻ ነው ህይወት ተደላድሎ ደስታ ሆኖ የሚኖረው። ግን ገንዘብ ኖራችሁ ፍቅር ካልሰጣችሁ፣ ገንዘብ ኖራችሁ ክብር ካልሰጣችሁ፣ ገንዘብ ኖራችሁ የምትፈልጉትን ነገር እንድታደርጉ እድል ካልተሰጣችሁ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? ለእኔ ይሄ የአዜብ መንገድ አልፈልገውም፣ አልደግፈውም፣ አልመኘውም። ሰው የወንድሙ ደስታ ካላስደሰተው ገና ድሃ ስለሆነች እንቁ ገና ምንም ስለሌላት ብላ ይህን ሁሉ እሱ እነሱን ለማለያየት ብዙ ጣረች። እንግዲህ እስካሁን አልተሳካለትም። ቢያንስ የወንድሟን ትውስታ እንኳን ተነቅጣ ልትማር አልቻለች። መማር ነበረባት፣ መጸጸት ነበረባት። ይቅርታ ጠይቃ እንዲሁም እንዲያስታውስ እንቁን ለምና እንቁን እኔ እንዲያስታውስ አግዥ ብላ ከእንቁ ጎን መቆም ሲገባት ጭራሽ የባሰ ሴራ እየጎነጎነች እለት እለት ትንቀሳቀሳለች ማለት ነው። እንግዲህ የኑሐሚንም እህት እንግዲህ ኑሐሚን ያው አልችልም እሞታለሁ ስትላት እህቷን በጣም ስለምትወዳት ለእህቷ ስትል እንግዲህ አሁንም ከአዜብ ጋር ግዴታ መስማማት አለባት። ቤቷም ሄዳ ዛሬ ተረጋግታ ነበር ስታወራት የነበረው። ወንድምሽ ለእህቴ ክብር የላትም እንቁን በአደባባይ ነው የሳማት ስትል እንግዲህ እንዲያምኑ ብላ ሰላዩ ፎቶ የላክላትን እንቁና ቴዲ አብረው እንግዲህ ተቀምጠው ሆቴል እንትን ፎቶ አሳየቻቸው። እነሱም እንግዲህ ወደ ጥርጣሬ ገቡ። ግዴታ አሁን እንቁን ይጠላሉ ከአዜብ ጎን ሳይፈልጉ ወይ ደግሞ በባላወቁት መንገድ ከአዜብ ጎን ይቆማሉ ማለት ነው። ስለዚህ አሁን እንግዲህ ቴዲ ለምን እንዴት አመንሽኝ እያላት ድጋሚ እንደማትጎዳኝ አውቃለሁ ብላለች። ግን እንቁ እዚህ ጋር ትንሽ እንትን ብላለች፣ ተሸውዳለች። ቢያንስ ስልክ ሲያወራ ከድምፁ እንኳን ምንድነው ድምፅህ እያለች እየጠየቀችው ነበረ። ከአዜብ ጋር ሆነ ነው ግምቷን ሰጥታለች። ትክክል ግምቷ ትክክል ሰርቷል። ግን መጠራጠር ነበረባት። ምናልባት አስፈራርተው ሊሆን ይችላል ብላ መገመት ነበረባት። እናትየዋን እንግዲህ class አለች ብላ የዛኔ የሆነ ችግር ቢፈጠር ችግር ነው። እናትየዋን ልታሳፍናት ወይም ልታሳግታት ትችላለች። እርግጠኛ ነኝ አዜብ የማትቆፍረው ጉድጓድ ስለሌለ። ቀጣይ በጣም አስጨናቂ ነው። ቀጣዩ እንዲደርሳችሁ ቪዲዮ like፣ subscribe ማድረግ አትርሱ። ሁላችሁም ወዳችኋለሁ። በቀጣይ እስከምንገናኝ ቸር ቆዩኝ።